የቅድስና ጎዳናን አቅኑልን። ብፁዕ ወቅዱስ አቡነ ሺኖዳ። ብዙ መንፈሳውያን አበው የሃይማኖት መምህራንና ምክር ሰጪዎች ወደ ንስሐ የሚያደርሰው መንገድ ለመከታተል በሚያስቸግሩ ምክሮችና ትምህርቶች ይፈጸማል ብለው ያስባሉ። እንዲህ ያሉ ምክሮች መንፈሳዊ ሕይወትን መከታተል እጅግ ከባድ ነው ብሎ ሊያስቡና ሊርቁ ለሚችሉ ጀማሪዎች ሳይሆን በጸጋ እያደጉ ላሉት ጠቃሚዎች ናቸው። ነገር ግን መንፈሳዊ ሕይወት ደግሞ ያን ያህል ከባድ አይደለም። ኢየሱስ ክርስቶስን ነገርን የሚያከብዱ ጸሐፍትና ፈሪሳውያንን ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። እነርሱ ግን በጣታቸው ስንኳ ሊነኩት አይወድም ሲል ገስጿቸዋል። ማቴዎስ 23 ቁጥር 4። እንዲህም ብሏቸዋል፣ እናንተ ግብዞች ጻፎችና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። ማቴዎስ 23 ቁጥር 13። ኢየሱስ ክርስቶስ ችግረኞች ወደ ሰማያዊት መንግሥቱ ይገቡ ዘንድ አስቦላቸዋል። በታላቁ እራት ምሳሌ ጌታው ለባሪያው ወደ ከተማ ጎዳናና ወደ ስላች ፈጥነህ ውጣ፣ ድሆችንና ጉንድሾችን አንካሶችንና ዕውሮችንም ወደዚህ አግባ አለው ይላል ሉቃስ 14 ቁጥር 21። እኒህ ድሆች፣ ጉንድሾች፣ አንካሶችና ዕውሮች በእግዚአብሔር ቸርነት ወደ ሰማያዊት መንግሥቱ ሊገቡ የቻሉ የደካሞች ምሳሌ መሆናቸው ምንም ጥርጥር የለውም። በወይን ሰራተኞች ምሳሌም የመሬቱ ጌታ በ11ኛው ሰዓት ለመጡት ሰራተኞች እንደ ሌሎቹ እኩል ዋጋን ከፍሏቸዋል። ማቴዎስ 20 ቁጥር 6። ለኃጥአን በመራራት የእግዚአብሔርን ቸርነት የሚያስረዱ ብዙ አስረጂዎች አሉ። አምስት ባሎች እንደነበሯትና ከእርሱ ጋር የነበረችውም ሰው ባሏ እንዳልነበረው ኃጢአተኛይቱ ሳምራዊት ሴት ዮሐንስ 4 ቁጥር 18 እግዚአብሔር በርኅራኄ አነጋገራት። በደሏን ባመነች ጊዜ አልጨከነባትም። ይልቁንም የሕይወትን ውሃ እንድትሻና እግዚአብሔርን በመንፈስና በእውነት እንድታመልክ አበርትቷታል። ደግሞም ባል የለኝም በማለትሽ መልካም ተናገርሽ፣ በዚህስ እውነት ተናገርሽ ብሏታል። ስለ በደሏ ዘርዝራ እንድትነግረው ግድ አላላትም። ስለዚህም እርሱ ክርስቶስ እንደሆነ አምና ለከተማው ሕዝብ ልትሰብክ ሄደች። ሦስት ጊዜ የካደው ጴጥሮስንም በተመሳሳይ ቸርነት ተቀብሎ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ብሎታል። ዮሐንስ 21 ቁጥር 15። ትንሣኤውን የተጠራጠረ ቶማስንም ይህን በመሰለ ቸርነት አነጋግሮታል። ተገለጠለት፣ ቁስሉን አሳየው። ያመንክ እንጂ የተጠራጠርክ አትሁን ብሎም ቁስሉን እንዲነካ ፈቀደለት። ዮሐንስ 20 ቁጥር 26። ዳዊትንና የይስሐቅ ልጅ ያዕቆብን እንዴት እንዳከበራቸው እናስታውሳለን። ዳዊት በእንባ የተጸጸተበትን ታላቅና የተለየ በደልን ፈጽሟል። ሆኖም ተመልሶ የተጸጸተውን ጸጸት ተቀብሎ ይቅር ብሎታል። ከዚህ በኋላ ዳዊትም ሞተ፣ ልጁ ሰሎሞንም ነገሰ። መጽሐፍ ስለ እርሱ የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበረ የሰሎሞን ልቡ እንዲሁ አልነበረም ይላል። ቀዳማዊ ነገሥት 11 ቁጥር 4። እግዚአብሔርም መንግሥትህን ከአንተ ቀድጄ ለባሪያህ እሰጠዋለሁ፣ ነገር ግን ከልጅህ እጅ ቀደዋለሁ እንጂ ስለ አባትህ ስለ ዳዊት ይህን በዘመንህ አላደርግም። ነገር ግን ስለ ባሪያዬ ስለ ዳዊትና ስለ መረጥኳት ስለ ኢየሩሳሌም ለልጅህ አንድ ነገድ እሰጣለሁ እንጂ መንግሥቱን ሁሉ አልቀድም ብሎታል። ቀዳማዊ ነገሥት 11 ቁጥር 11። እግዚአብሔር ዳዊትን ያከበረበት መጠንና ገና ሳይለምነው እርሱን ለልጁ አማላጅ ማድረጉ እንዴት ድንቅ ነው! ይልቁንም በጌታ ፊት ፍጹም ስለነበረው የዳዊት ልብ እግዚአብሔር መስክሮለታል። ያዕቆብ የወንድሙን ብኩርና በምስር ወጥ ገዝቷል። ዘፍጥረት 25 ቁጥር 29። ከዚህም ዓይነ ስውር የነበረ አባቱን አታሎታል። ያዕቆብ አባቱን የበኩር ልጅህ እኔ ኤሳው ነኝ፣ እንዳዘዝከኝ አደረግኩ፣ ነፍስህ ትባርከኝ ዘንድ ቀና በልና ተቀመጥ፣ ካደንኩትም ብላ አለው። እርሱም አንተ ልጄ ኤሳው ነህን? አለው። እርሱም እኔ ነኝ አለው። ባረከውም። ምንም እንኳን ያዕቆብ አባቱን ቢያታልል እግዚአብሔር በራእይ ተገልጦለታል፣ ባርኮታልም። መሰላል በምድር ላይ ተተክላ ጫፏም እስከ ሰማይ ደርሶ የእግዚአብሔር መላእክትም በላይዋ ሲወጡና ሲወርዱ ባየበት ራእይ እግዚአብሔር ለያዕቆብ ተገልጦ ዘርህም እንደ ምድር አሸዋ ይሆናል፣ እስከ ምዕራብና እስከ ምስራቅ እስከ ሰሜንና እስከ ደቡብ ትስፋፋለህ፣ የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድባትም መንገድ ሁሉ እጠብቅሃለሁ፣ ወደዚህችም ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና ብሎታል። ዘፍጥረት 28 ቁጥር 12። እግዚአብሔር ያዕቆብን ከእርሱ ጋር በታገለ ጊዜ በድጋሚ ባርኮታል። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል።
ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና ብሎ ስሙን ለውጦለታል። ዘፍጥረት 32 ቁጥር 28። በዚህና በሌሎችም ምክንያቶች ዳዊት ምሕረቱ ብዙ ነውና በእግዚአብሔር እጅ እንውደቅ፣ በሰው እጅ ግን አልውደቅ እያለ ያማረ መዝሙሩን ይዘምራል። መጽሐፈ ሳሙኤል ካልዕ ምዕራፍ 24 ቁጥር 14። በምንዝር ተይዛ በቀረበችው ሴትም ላይ የሆነው ይኸው ነው። በድንጋይ እንድትወገር በሚሹ ጸሐፍትና ፈሪሳውያን እጅ ወደቀች። ጌታ ግን ከሁላቸውም አዳናት፣ እነርሱም ትተዋት ሄዱ። ጌታ ሴቲቱን አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽስ የለምን? እኔም አልፈርድብሽም፣ ሂጂ፣ ከአሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። ዮሐንስ ወንጌል ምዕራፍ 8 ቁጥር 2። ለ3 ዓመታት ምንም ፍሬ ያልተገኘባትና ስለምን ምድርን ታጎሰቁላለች ብለው ሊቆርጧት ስለፈለጓት በወይኑ አጸድ ስለተተከለች በለስ ልበ ርኅሩሁ አገልጋይ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚህች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ ብሏል። እግዚአብሔር የሚሰራው እንዲህ ነው። ጸጋ በእርሱ የሚሰራበት ዕድል ሰጥቶ ለንስሐና መልካም ፍሬን ለማፍራት እያዘጋጀው በደለኛውን እጅግ ይታገሰዋል። እግዚአብሔር በደለኞችን ይፈልጋቸዋል፣ የት እንዳሉ ይጠይቃል፣ ወደ ንስሐም ይስባቸዋል። ብትሸነፍ እንኳን መቼም ቢሆን ድል በመነሳትህ ተስፋ አትቁረጥ። ራስህን ልታድን ኃይል ብርታት ብታጣም መልሰኝ እኔም እመለሳለሁ ካልከው እግዚአብሔር ሊያድንህ ይቻለዋል። ኤርምያስ 31 ቁጥር 18። መንፈሳዊ ሥራን ልትሰራ ካልቻልክና ልትጸጸትም ካልወደድክ እነሆ ሐዋርያው ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይልሃል። ፊልጵስዩስ 2 ቁጥር 13። ፈቃዱን መሻቱንና የመስራት ኃይሉን ይሰጥህ ዘንድ እግዚአብሔርን ማልደው፣ እርሱም በአንተ ውስጥ በመንፈስ ቅዱስ ይሰራል። ጌታ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ይላል ሉቃስ 19 ቁጥር 10። በደል የፈጸሙትን ወይም የወደቁትን ላድን መጣሁ አላለም። ተስፋ በተመላ ቃል የጠፋውን ሊፈልግና ሊያድን መጥቷል አለ እንጂ። ዳግመኛም ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም ይላል ሉቃስ 5 ቁጥር 32። ጌታ ወደ ራሱ ወደ ጽድቅ ሕይወት ያቀርባቸው ዘንድ ከኃጥአንና ቀራጮች ጋር ይቀመጥ ነበር። ጸሐፍትና ፈሪሳውያን በእርሱ ላይ ባጉረመረሙ ጊዜ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም ብሏቸዋል። ሉቃስ 5 ቁጥር 31። እግዚአብሔር ኃጥአንን ይመልሳቸው ዘንድ እንዴት እንደሚፈልጋቸው የሚያስረዱ ምሳሌዎች ብዙ ናቸው። በአይሁድ ዘንድ በኃጢአቱ የታወቀ ቀራጩ ዘኬዎስን ፈልጎ ወደ ቤቱ በገባ ጊዜ አይሁድ ከኃጢአተኛ ሰው ጋር ሊውል ገባ እያሉ ነቀፉት። እግዚአብሔርም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል ሲል ተከራክሮለታል። ሉቃስ 19 ቁጥር 9። ከዚህ ደግ አያያዝ የተነሳ ዘኬዎስ በበደሉ ተጸጽቶ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ 4 እጥፍ እመልሳለሁ ብሏል። ሉቃስ 19 ቁጥር 8። እግዚአብሔር ሊፈልጋቸው ወደ ኃጥአን በሄደ ጊዜ ወደ ንስሐ ሕይወት ይመልሳቸዋል። የጠፋውን በግና የጠፋውን ድሪም በፈለገ ጊዜ እግዚአብሔር ያደረገው ይህንኑ ነው። የጠፋው በግ የጠፋው በቸልታና በእውቀት ማነስ ነበር። ይህንኑ በግ እግዚአብሔር እስኪያገኘው ድረስ ፈለገው። ባገኘውም ጊዜ ደስ እያለው በትከሻው ላይ ተሸከመው። ሉቃስ 15 ቁጥር 5። የጠፋው ድሪምም ለመጥፋቱ ምክንያት ሌላ ሰው ነበር። እርሱም ግን እስኪገኝ ድረስ ተፈልጓል። መገኘቱም የደስታ ምክንያት ነበር። ሉቃስ 15 ቁጥር 8። ሉቃስ ወንጌላዊ እኒህን ሁለት ምሳሌዎች ያጠቃለላቸው እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ባለው የእግዚአብሔር ቃል ነው። እግዚአብሔር ለኃጥአን ያስብላቸዋል፣ ከስደትና ከምርኮም ያድናቸዋል። እግዚአብሔር በነቢዩ ሕዝቅኤል መጽሐፍ እኔ ራሴ በጎቼን አሰማራለሁ አስመስጋቸዋለሁም ይላል ጌታ እግዚአብሔር። የጠፋውንም እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናለሁ፣ የወፈረውንም የበረታውንም አጠፋለሁ፣ በፍርድም እጠብቃቸዋለሁ። ሕዝቅኤል 34 ቁጥር 15። ዳግመኛም እነሆ እኔ ራሴ በጎቼን እሻለሁ እፈልግማለሁ፣ ከተበተኑት ስፍራ ሁሉ አድናቸዋለሁ፣ በመልካም ማሰማሪያም አሰማራቸዋለሁ። በዚያ በመልካም ጉረኖ ውስጥ ይመሰጋሉ፣ በለመለመ መሰማሪያም ይሰማራሉ ይላል ሕዝቅኤል 34 ቁጥር 11። ነቢዩ ዳዊትም እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። መዝሙር 22 ቁጥር 1። ጌታችን ኢየሱስ ክርስቶስ በነቢዩ ኢሳይያስ ትንቢት የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። ኢሳይያስ 61 ቁጥር 1። ስለዚህ አንተ ከኒህ ድሆች ወይም ምርኮኞች ወይም እስረኞች አንዱ ብትሆን ጌታ ስለ አንተና ካለህበት ማናቸውም ሁኔታ አንተን ስለማዳን በሚያደርገው ሥራ ተስፋ ይኑርህ። እግዚአብሔር በለጋስነቱና በርኅራኄው ብዛት እጅግ ለደከሙ ያስብላቸዋል። እርሱ ለዛሉትም ማረፊያቸው፣ በሞገድ ላሉት ወደባቸው ነው። መጽሐፍም ዳሩ ግን ኃጢአት በበዛበት ጸጋ ከመጠን ይልቅ በለጠ። ሮሜ 5 ቁጥር 20። የእግዚአብሔርም ቃል ኪዳን በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ ሲል እነሆ እንሰማለን። ራእይ 3 ቁጥር 10። እርሱ ፈተናን ከመውጫው መንገድ ጋር ደግሞ ይሰጣል። ቀዳማዊ ቆሮንቶስ 10 ቁጥር 13። ኃጥኡ ምንም ያህል ቢከፋ እግዚአብሔር ያስብለታል። መጽሐፍ ከእነርሱ ጋር እንደታሰረ ሆናችሁ እስረኞችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በሥጋ እንዳለ ሆናችሁ አስቡ እንዳለ ሮሜ 13 ቁጥር 3። ስለዚህ በኃጢአት ብትያዝ ድልም ቢነሳህ ቤተክርስቲያን ስለ አንተ እየጸለየች ናትና ፈጽመህ ተስፋ አትቁረጥ። ለእግዚአብሔር ልናደርገው የሚገባህን ግዴታህን ለመፈጸም ባትችልም እግዚአብሔር በባለ ዕዳዎቹ ምሳሌ የተናገረውን አስታውስ። የሚከፍሉትም ቢያጡ ለሁለቱም ተወላቸው። ሉቃስ 7 ቁጥር 42። መዝሙረኛው እንደተናገረ እግዚአብሔር እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። በዚህም እርግጠኛ ሁን። መዝሙር 102 ቁጥር 10። ብዙዎች በስራቸው ያይደለ በእግዚአብሔር ፍቅርና ርኅራሄ ምሕረት ተደርጎላቸዋል። አንዳንዶች በአንዲት ቃል ብቻ፣ ሌሎች ደግሞ በጩኸት ሳይሆን በእንባ ብቻ ምሕረት ተሰጥቷቸዋል። አንዳንዶች በጸጸታቸው፣ ሌሎች ደግሞ በጸጥታቸው ምሕረት አግኝተዋል። እግዚአብሔር ሁሉንም ተቀብሎ ይቅርታን ሰጥቷቸዋል። ከጌታ በቀኝ የተሰቀለ ፈያታዊ ዘየማን አንዲት ነገርን ብቻ ተናገረ። ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ። በዚያው ጊዜም ዛሬ ከእኔ ጋር በገነት ትሆናለህ የሚል የጌታን ቃል ሰማ። ሉቃስ 23 ቁጥር 42። ቀራጩም ከመቅደሱ ርቆ ቆሞ አምላክ ሆይ እኔን ኃጢአተኛውን ማረኝ አለ። ጌታም ስለ እርሱ ጻድቅ ሆኖ ወደ ቤቱ ተመለሰ ብሎ መሰከረለት። ሉቃስ 18 ቁጥር 13። እግዚአብሔር የሁለቱ የቀራጩንም የፈሪሳዊውንም የእያንዳንዳቸውን ልብ መርምሯል። ያለምንም ሌላ ልመና ከተጸጸተች ልብ የምትወጣ ቃል ነበረችና አንዲቱ ቃል ምሕረትን ለማሰጠት በቃች። የጌታን እግር በእንባዋ ያጠበችውና በፀጉሯም ያበሰችው በደለኛ ሴት አንዲት ቃል እንኳን አልተናገረችም። እንባዋ ግን ስለ እርሷ ጮሆ ተናገረ። እግዚአብሔርም ይቅር ብሎ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል አለ። ሉቃስ 7 ቁጥር 47። ለውጥ የሚያመጣው ምን ያህል መናገራችን ሳይሆን የልባችን ሁኔታ ነው። በምንዝር የተያዘችው ሴትስ ይቅርታን ለማግኘት ምን አደረገች? ምንም፣ ከመጸጸትና በጸጥታ ከመቆም በቀር። ስለዚህ እግዚአብሔር እኔም አልፈርድብሽም አላት። ዮሐንስ 8 ቁጥር 11። ሳምራዊቱ ሴትስ ለንስሐ ምን አደረገች? ምንም። ጌታ እግዚአብሔር ለጠየቃት ብቻ ምላሽ ሰጠች። እርሱ መሲሁ እንደሆነ አመነች። እንዲህ ስለሆነም አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከእኔ ትሰውራለህ? እስከ መቼስ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጠላቴ በላይ ይጓደዳል እያልክ ልትጸልይ ይገባሃል። መዝሙር 13 ቁጥር 1። ደግሞም አቤቱ ኃጢአትንስ ብትጠባበቅ አቤቱ ማን ይቆማል? ይቅርታ ካንተ ዘንድ ነውና። መዝሙር 129 ቁጥር 3። ሕያው ሁሉ በፊትህ ጻድቅ አይደለምና ከባሪያህ ጋር ወደ ፍርድ አትግባ። መዝሙር 142 ቁጥር 2 እያልክ ወደ ጌታህ ለምን። በሐዋርያት ሥራ ምዕራፍ 15 ቁጥር 10 እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርቱ ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ እየተባለ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ 11 ቁጥር 29 ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍትን ታገኛላችሁ፣ ቀንበሬም ልዝብ ሸክሜም ቀሊል ነውና እንደሚል እረኞችን ለበጎቻቸው እንዲህ ያለውን ቀላል ሸክም ቢያሸክሙ ለበጎቻቸውም የዋህና ትሑት ቢሆኑ የቅድስናን ጎዳና ያቀናሉ።
ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም ድረስ አሜን።